የሐዋርያት ስራ ራሱ ገድል አይደለም እንዴ?
ገድል።
ቅዱሳን አበው ሐዋርያት ያደረጉት ተጋድሎ አይደለም? የሐዋርያት ስራ።
እነማን ናቸው እነሱ?
እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ፣ እነ ጢሞቴዎስ።
አዎ፣ እንደነሱ ነው የተጋደልከው። የተጋደለችው ቤተክርስቲያን ተጋድለውና አቡነ እንተና ስልጣን የተቀበሉ እንደነ ጳውሎስ እንደነ ጴጥሮስ ይህን ወንጌል ሰብከው ነው? ኢየሱስን ሰብከው ነው? እምነትን ሰብከው ነው? ታቦትን ሰብከው ታቦት አለ ብለው ታቦት ማነው ስዕል ለስዕል ስገድ፣ ለታቦት ስገድ፣ ታቦት ከሌለ ቤተክርስቲያን አትባልም፣ ታቦት ከሌለ መስዋዕት አትሰዋም እያለች እያስተማረች ታቦታችን፣ በሌላ በኩል ደግሞ ቅድም አንድ እውቀት የተናገርከው ታቦታችን ኢየሱስ ነው ትላለች። ታቦተ ሕይወቱ ለኖህ ትለዋለች። የኖህ የሕይወቱ ታቦት ትለዋለች። ማደሪያ ማለት ነው ታቦት። በእርግጥ ግን ቤተክርስቲያን ታቦት አላት፣ ስዕል አላት። ታቦቱን አሁን ብለው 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 ታቦት የለም ብለን ስንከራከር የለም ታቦት፣ አሁን የብሉይ ኪዳን ታቦት የለንም አሉ። ታዲያ አዲስ
የብሉይ ኪዳን ታቦት አለን። የአዲስ ኪዳን ታቦት ነው የሌለን፣ መሰዊያ ነው የአዲስ ኪዳን መሰዊያ እንጂ የብሉይ ኪዳን ታቦትማ አለን እንዴ?
የለንም አሉ እኮ።
የብሉይ ኪዳን ታቦት
የለንም አሉ እኮ እነ ዲያቆን ያደርጋል።
እኔ እንግዲህ
እኛ የብሉይ ኪዳን ታቦት የለንም የአዲስ ኪዳን ታቦት ነው ያለን አሉ እኮ ነው የምልህ። እሱን ማየት እንችላለን። የብሉይ ኪዳን ታቦት የለንም አሉ። አንዲት ብቻ አለችን ብለው ደግሞ ጠቆም አደረጉ። እሱ ደግሞ ይኸውልህን አንድም ሰው፣ እግዚአብሔር ሁሉን ያውቃል። አንድም ሰው ያን ታቦት ያየው ሰው የለም። በነገራችን ያ ታቦት ተሰርቆ ቢመጣ ኖሮ ደግሞ ተሰርቆ ነው የመጣ፣ የሚያሳፍር ነው
አለ። ስለዚህ እሺ፣ እንዴትም ይሁን እንዴት መጣ?
አይ ታቦት ተሰርቆ መጣ ይላሉ። የለም የለም አለን እኮ መጽሐፍ እኮ ነገረን እኮ፣ የራሷ መጽሐፍ እኮ ይሄ 81ዱ እኮ እዝራ እኮ ምንድን ነው ያለን? ተቀርቷል፣ ጠፍቷል አለን እኮ። ታቦቱም ጠፋ አለ እኮ፣ ተማርኮ ቀረ ብሎናል እኮ። የት አምጥታን የተማረከ የሌለመ ታቦት።
ከርዕስ ርዕስ
ስለዚህ አይ ርዕሱን ይኸውልህን ታቦትን ስዕልን ምናምንን እያስገለገሉ እኛ የሐዋርያትን አገልግሎት ነው ወይም ደግሞ ሐዋርያዊ ቅብብሎች ነው ያለን የሚለው ስህተት ስለሆነ ነው።